መታ ለእኛ ጥሩ ነገር እያስተማረች፣ እየሳቀች፣ በቃ ለእኛ ደስታ ብላ ምንም የምትሆን ጀግና ሴት ስለሆነች ቀዳማዊት ብለን ዩቱብ ላይ ብዙ ስራ ስለሰራች ወንድሞቿ ብሉ፣ የሁለቱ ወንድሞቿ ብሉ፣ የእሷ ብሉ፣ የቡራ የማንም ማለት ነው፣ ለእኛ ብላ እየሮጠች ያለችዋ እሷና እሷ ብቻ ስለሆነች ቀዳማዊት ብለን ዩቱብ ላይ ስም አውጥታን እናነን ስም ያወጣናት ለእሷ ቀዳማዊት ብለን። ግን አሁን አንድ ወር ሙሉ፣ አንድ ወር በደንብ ስሙ ማለት ነው። ቀዳማዊት ብሎ ለሰው ሌላ ሰው ስም እየሰጣችሁ ያላችሁ ደንቆሮች ማለት ነው። አንድ ወር ውስጥ ሰው መጥቶ እንዴት ቀዳማዊት ይሆናል? ደግሞ ቀዳማዊት ተብሎ ስም የሰጠው ስም እንዴት ይሰርቃል? እና ደጋፊ ወይም አፍቃሪ ሆነን ለነሱ ለሷ ብለን እየኖርን እናንተ እንዴት መታችሁን እንዴት አቅም ወስዳችሁ ነው ቀዳማዊት ብሎ ሰው ለሰው ስም መስጠት? እንዴት ነው ነገሩ? ወይም ቀዳማዊቱ ብላችሁ ወይም
የቅመም ነገር ራሱ አውሪ፣ የቅመምም አውሪ ወስዷል ቤካ ማለት ነው። እኔን እንግዲህ ረስተሽ ከሆነ።
ስለዚህ ቀዳማዊት እውነት ነው የምላችሁ፣ ቀዳማዊት አንድ ወር ውስጥ ሰው እና እናንተ አሁን ቅናት ነው ይሄ ቅናት ነው ማለት ትችላላችሁ። ወላሂ እውነቴ ነው የምላችሁ፣ ይሄ ቅናት አይደለም። እውነት እውነቱን ልንገራችሁና የእኛ ድክመት ነው ይሄ። ስም ያወጣ ነው ምክንያት ስላላት ነው። እና ቀዳማዊት ብለን ሀይሚ ቀዳማዊት ብለን ስም ያወጣናት ምክንያት ስላላት ብቻ ነው ማለት ነው። ወንድሞቿ መጠየቅ ትችላላችሁ። ማንም ማለት ነው ዩቱብ አጠገብ የቆዩ ልጆቹን ማነው ሩታና አብርሽ ደጋፊ ራሱ መጠየቅ ትችላላችሁ። ሀይሚ ስም ቀዳማዊት ሁሉም ያውቃል። ስለዚህ አንድ ወር ውስጥ ሰው ቀዳማዊት መሆን አይችልም እና ቅናት ሳይሆን እውነቱ ነው። እውነቱን እያወራን እንሄድ ብለን ነው። ቀዳማዊት ሀይሚ ስሟ መሆኑን ለእናንተ እኔ hashtag use አድርጌ group ላይ ለቃችኋለሁ። #ቀዳማዊት ብላችሁ ሀይሚን እሷ ሁሉም ነገር እናንተ ታውቃላችሁ። ግጥም ስትነበብ ጊዜ ማለት ነው። ያኔ ግጥም ስትነበብ ጊዜ ሁሉም በቃ እሷ ስትነበብ ቅመም ቅመም ይጣፍጣል። ስለዚህ በቃ እቺ ልጅ ቅመም ናት። እሷ የገባበት ቦታ ሁሉ ቅመም ነው። እዛም ሲሰራ እዚህም ሲሰራ ደግሞ እናንተ ካወቃችሁ አብርሽና ሩታን ሲሰሩ ጊዜ እሷ ስትመጣ ጊዜ ሁሉም ሰው ቅመሟን አምጡ፣ ቅመሟን እና ድሮ ስለማውቃት እንደዛ ነው የሚሏት። ለዛ ነው ቅመም ናት፣ እሷ የገባበት ሁሉ ቅመም ናት ብለህ የእሷ ግጥም፣ የእሷ አወራሮ፣ የእሷ አፏ ጣፋጯ ምናምን እንደዛ ነው። ለዛ ነው። ከዛ ደግሞ ንግስት ያለ ነው ማለት ነው። ቀዳማዊት ንግስት ተብላ ትጠራለች። ቀዳማዊት ንግስት እመቤት አዎ ተብላ ትጠራለች። ምክንያቱም ቀዳማዊት ያልነው ምክንያት ስላለ ንግስቷ ይጨመራል ማለት ነው። እሱን አንድ ብሎ ደግሞ ጨረቃ ያልነው እነሱ ጨረቃ ያልነው እሷ ብሩኮ ጋር ስመጣ ጊዜ እንደ ጨረቃ ትብራለች ለኛ ማለት እንደ ጨረቃ ነው። ድንገት ነው የምትመጣው ማለት ነው። ድንገት በቃ እያንጸባረቀች እሷ ስታወራ እሷ በቃ ለብሩክ የምትሆነው ነገር ለመሳቅ ይሁን ለቁም ነገር ይሁን
እናንተ ልቤ ቅርጽ ስጡታች ምን ነካችሁ?
የምትሰቁት ነገር ግን ተረጋጉ። የሚያስቅ ነገር አይደለም፣ ይሄ ቁም ነገር ነው። አዎ። ስለዚህ እና ስም የሰጣ ነው አሁን ብሩክን ቀብራራው ብለን ደግሞ ሸበላ ብለን የምጠራ ነው የሚያሳይ ፊት ስላለ ነው። ቀብራራ አረማመዱን አይተን ደግሞ ሸበላ ያለ ነው ማለት ነው። ፊቱን የሚያምር ፊቱን ወንዳ ወንድነቱ አይተን ነው ሸበላ ብለን ስም የምንጠራው። አሁን ዝም ብሎ የሆነ የጠቆረ ወይም በቃ ጩርፑ ያለ ፊት አይተን ቀብራራ ልልን እንችላለን፣ አይደለም። ስለዚህ ፊቱን አይተን፣ አረማመዱ አይተን፣ አለባበሱ አይተን፣ አቋሙ አይተን፣ ያለው ነገር ሁኔታው ሁሉም ነገር ተደስቶ ሲያምር አይተን ነው ስሙ የሚያምር ስም የምንሰጠው እንጂ ዝም ብሎ አንድ ወር ውስጥ መጥቶ እኔን ያለ ሰው ስም መውሰድ ጥሩ አይደለም። እውነቴ ነው የምላችሁ፣ በጣም ያስጨንቀኛል እና በጣም በጣም እና ደግሞ የሚያስጨንቀው ነገር አንድና አንድ ነገር እና ከትንሽነት ጀምሮ ትልቅ እያደረገን ያለነው ነገር ትልቅ የሆነው ነገር ወደ ታችን ለማውረድ ለማስቀመጥ እንትን ስንሮጥ ደስ አይልም። ለዛ ነው የእኛ ስም እንዳትወስዱ። አሁን አንድ ወንድ አዲስ ከመጣ አንድ ወር የመጣ ወንድ ዩቱብ ካለ እናንተ አሁን የኔ ቀብራራ ብላችሁ ሲጽፉ እና እናደዳለን። ለሀይሚ ብቻ አይደለም፣ ቀብራራ ብላችሁ ሲጽፉ እና በጣም ነው የምናደደው። አሁን እኔ ይሄ ፊት በጣም እወዳለሁ፣ በጣም ነው የምወደው፣ ግን ቀብራራ ማለት አይችልም። እውነቴ ነው።
ቀብራራ እና ሸበላ ነው። በእናትህ ንጉስ እና ቀብራራ ሸበላ አንቺ ያልሰማሽም እንዲ? አዎ ሶስት።
አዎ፣ ስለዚህ ሶስት ነው የእሱ ቡራ ሶስት ነው።
ልጅ ሰኒ፣ እቺ ሱሱ የምትባለዋ ልጅ መግባት ትፈልጋለች። ምን ማውራት እንደፈለገች።
ካሌ ወሌ ሀይሜ እያወራች ነው። ካሌ ወሌ።
ስለዚህ ፍቅር mute አድርጊ ካለ ወል ያው ስለዚህ thank you አቺ አሁን በጣም ብዙ ቦታ እየሰጠች ነው። ስለዚህ እንደዚህ ነው ማለት ነው። እውነቴ ነው የምላችሁ እንደዚህ ነው አሁን። እና አንዳንድ ነገር ልንገራችሁ፣ አንዳንድ ነገር የሚገባችሁ ሰው ይገባችኋል። እና ብሩኬ ስም እኔ አሁን በጣም ስለምወደው፣ ብሩኬን በጣም ስለማከብረው፣ ለእኛ መከታ የሆነ ወንድማችን ስለሆነ፣ የሀይሚ ሸበላ ስለሆነ፣ የሀይሚ ወደፊት ይሄ ጥሩ ነገር ነው ለነሱ። ወደፊት አንድ ላይ ይኖራሉ፣ ወደፊት ባል ይሆናሉ፣ ወደፊት ፍቅረኛሞች ሆነን እናን ያሳዩኛል፣ ያስደስታለሁ። በቃ እንደዚህ ለነሱ ጥሩ ነገር ስለማስብ እኔ አሁን የብሩኬ ስም መውሰድ አይችልም ማለት ነው። እኔ ራሱ የእሱ ደጋፊ ሆኜ እሱ አጠገብ ተቀምጬ በጣም ፊጽን ወዳለው፣ አከብራለሁ። ግን የብሩኬ ስም በደንብ መጀመሪያ ብዙ ልጆች ስለሰጡ አሁን ቀብራራ ብዬ እውነት ነው የምላችሁ ፊጽም መጥራት አይችልም። ምክንያቱም የብሩኬ ስም ነው። ብሩኬ ደግሞ የኔ ነው፣ የኛ ልጅ ነው። ስለዚህ እና ስም የሰጣ ነው። እናንተ ደግሞ አንዳንድ ልጆች ሀይሚዬን እያወቃችሁ፣ የእሷ ስሟ ቀዳማዊት መሆኑን እያወቃችሁ፣ ጨረቃዬ ብለን እና እየጠራን፣ ሚዲያ አንድ እግር እያስቆምን እያለን፣ ቀዳማዊት እያለን፣ ንግስታችን እያለን፣ እናንተ አሁን አንድ ወር የመጣችሁ ሰዎች ስም ወስዳችሁ ቀዳማዊት የትገባች አትመጭም እንደብላችሁ የምትጽፉት ነገር ተረጋጉ ማለት ነው። ቅናት ሳይሆን ተግባራዊነት ነው ይሄ ማለት ነው። የምታይ ነገር ስለሆነ አታደርጉ፣ አያምርባችሁም። ስለዚህ እናንተ የሀይሚና የቡራ ደጋፊ የሆናችሁ ቡራ ስትነካ እና አልወድም፣ ሀይሚ ስትነካ አልወድም፣ እኔ አልወድም። ስለዚህ እናንተም እንደዛ ስለሆናችሁ እኔ hashtag ኡን use እንድታደርጉ አደርጋለሁ። Hashtag ኡን በ group ላይ ለቃቸዋለሁ። አንዳንድ ልጆች እንሰራዋለን እንሰራዋለንና ገደል ትገባላችሁ። የእኛ ስም ወስዳለሁ የምትሉት ካላችሁ ወደ ገደል ወዲያው ነው የምትገቡት። ለኛ ሌላ ስም ምድር የሞላ ስም አለ ኢትዮጵያ ውስጥ። ምን ነካችሁ? ምን ቀዳማዊት ነው? ቀዳማዊት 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 ሰው ሰርቶ፣ ሰው ለፍቶ፣ ጠረግሮ፣ ሁሉም ነገር አድርጎ ነው ቀዳማዊት የሚለው እንጂ በወር ውስጥ፣ በአንድ ወር ውስጥ ቀዳማዊት የሚል እንትን ስም አለ እንዴ? ፈጣሪ ሆይ ትዕግስቱን ስጠኝ። አንድ ወር ውስጥ ቀዳማዊት የለም። በደንብ ማወቅ አለባችሁ ነገር አንድና አንድ ማለት ነው። ሰው ልፋት እያላቀሰ እየሳቀ ዝናብ፣ ውሃ፣ ሁሉም ነገር አይቶ፣ ፀሐይ አይቶ፣ ተመቶ ተገርፎ ነው ሰው ቀዳማዊት ብሎ ስም የሚወስደው ማለት ነው። ሀይሚ አሁን ብዙ ቦታ እያለቀሰች፣ ብዙ ቦታ ማለት ነው እየሳቀች፣ ብዙ ቦታ ብዙ ነገር ለእኛ ብላ የሆነች ስለሆነ ለእሷ ስም ሰጣን እንጂ ዝም ብለን ብሎ እየሳቀ የመጣ ሁሉ በቃ አንድ ጊዜ ያላለቀሰ፣ አንድ ጊዜ የሚያስቅ የራሱ ቪዲዮ ያልሰራ ሰው ቀዳማዊት ብሎ ስም መውሰድ አይችልም። አዎ፣ ልክ ልኩን ልንገራችሁ፣ እውነት ነው የምላችሁ፣ ስም መውሰድ አይችልም። ቀዳማዊት ሀይሚና ሀይሚ ብቻ ናት። ጨረቃዬ ሀይሚና ሀይሚ ብቻ ናት። በደንብ ስሙ ማለት ነው። ሚዲያ ላይ በአንድ እግር እናስቆማለን አሁን ማለት ነው። ሁለት account ያላችሁ፣ ሶስት account ያላችሁ ፖስቱ፣ ሌላው ገደል ይገባል። አዎ። ስለዚህ ደግሞ ልጅ ሰኒ ላይ አንዳንድ ልጆች በደንብ እያወራችሁ ነው። አሁን ራሱ ቪዲዮ አይቻለው። የኔ ውድ ቅርታ፣ እኔ ያው ላንቺ መከታዬ ነኝ። ምክንያቱም አንቺ የሀይሚና የቡራ ዋናውና ለደግሞ የሴቶቹ መሪ ስለሆነሽ ልጅ ሰኒ በጣም እወድሻለሁ፣ አከብርሻለሁ። እውነቴ ነው የምልሽ፣ ከምነግርሽ በላይ ፈጣሪ ጤና ሰጥቶሽ ብዙ ነገር አንቺ አሁን እና አሁን እዚህ ቤት እንደዚህ ልናወራ የተቀመጠ ነው በአንቺ ምክንያት ነው። እውነት ነው የምልሽ። አንቺ አሁን ሳትገቢ ስትቀሪ ማንም እዚህ መቀመጥ አይችልም። መጀመሪያ ቅድሚያ የሚያስፈልገው ሰው ቅድሚያ መስጠት ማክበር አለብን አንዳንዳችን እያንዳንዳችን ማለት ነው። አሁን እኔ አሁን በጣም ብዙ ስለምታወራው ብዙ ልጆች ለእኔ ቅድሚያ ይሰጣሉ። እውነት ነው፣ ስላየሁት ነው። ስለዚህ ደግሞ አንቺ ቤት ከፍተሽ ለቡራና ለሃይሚ ጥሩ ነገር ስመጣ፣ መጥፎ ነገር ስመጣ ጎን ለነሱ ጎን ሆነሽ ቤት ከፍተሽ ስለምታወሩ ብዙ ቅናታም ሊኖር ይችላል። ምክንያቱም አንቺ ለነሱ መከታ ስለሆነሽ ማለት ነው። እውነቴ ነው የምልሽ፣ ቀልድ አይደለም ይሄ። ስለዚህ ለአንቺ ጎን ነን። አንድ ነገር ለአንቺ ስመጣ ማለት ለእኛ።